ሜሪ ውጣ! ሜሪ
ወይዘሮ ሜሪ ከወፈሩ ሰው አይፈሩ አለ። በሰው ትዳር ገብተሽ በሩታ ህይወት አዛዥ ነኝ አልሽሳ፣ እኔ ነኝ መወስንላት አልሽሳ። እንዴ ነውር አይደል እንዴ? ትልቅ ሰው አይደለሽ እንዴ? የሰው ልጅ ከቻለ ያስታርቃል፣ ካልቻለ ደግሞ እንዲነጋገሩ ይተዋል። እንዴ ምን ነው የሩታን ህይወት እኔ ነኝ የምኖረው አልሽ? እውነት ለመናገር ዛሬ አብርሽ አሳዝኖኛል። እውነታው ምን እንደሆነ እያወቅኩኝ ግን ቢሆንም በጣም ነው ያሳዘነኝ። እንዴ ሰላም ሰላም ቤተሰብ እንዴት ናችሁ? ስለተናደድኩ ሰላምም አላልኳችሁ። በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። እንግዲህ ጦርነቱ ተጧጥፎ ቀጥሏል። ዛሬ እንግዲህ አብርሽ በጥፊ ተመቷል። እውነት ለመናገር አሳዝኖኛል። እዚህ ጋራ የሚሰራውን ስራ ድራማ መሆኑ ምናምን እናውቃለን፣ ግን ደግሞ በዚህ ልክ የሰውን ህይወት መበጥበጥ የለብሽም አንቺ ሲጀመር ባለፈው መጀመሪያ ስትመጪ ሩታን እንደዚህ ነገር ነግረሽ ከጽጌ ጋር ያለውን ነገር ያጣላሻቸው አንቺ ነሽ። ከመሰረቱ የአብርሽንና የሩታን ግንኙነት አንቺ አትፈልጊውም ማለት ነው እንዴ? ትናንት የተለቀቀውን ቪዲዮ አላየህም እንዴ? ምናምን ምናምን ምን አገባሽ አንቺ? አይተዋለች። እሷ እኮ ከዛ በፊት ብዙ ነገር ታውቃለች፣ መናገር ትችላለች፣ አንደበት አላት። ራሷን ማስከበር የምትችለው ራሷ ናት። አንቺ ተደርበሽ እሱን መማታት የለብሽም። ቢያንስ እንዲነጋገሩ መፍቀድ ነበረባት። እውነት ለመናገር shame ነው። አብርሽ ትዕግስተኛ ነው። እኔ ትዕግስቱን ሳላደንቅ አላልፍም። ከዛ ከዚህ ሲንጣጡበት እንደ ተልባ ጸጥ ነው ያላቸው። በጣም ነው ያሳዘነኝ። እንዴ ነውር ነው። ሁለቱም ጋር ጥፋት አለ። እንደሚሰሩት ድራማ እንደ ድራማው ስንሄድ ሁለቱም ጋር ጥፋት አለ። Real እንዳልሆነ እናውቃለን። ግን ደግሞ በዚህ ልክ መሄድሽ ተገቢ ነው ብዬ አላስብም። ጽጌን ራሱ በጥፊ ልትመታት ነበር። ዓይንሽን ነው ማወጣልሽ ምናምን ምናምን እያለች ነው ያባረረቻት። ሲጀመር አብርሽና ሩታ ያው እነሱ ጋር ከተቀላቀሉ በኋላ እኔ ሁሌ የምምለው ነገር ነው፣ ተመልካችም እየጠላቸው ነው፣ እንደ ድሮ አይደሉም። እነሱም ሆን ብለው ቀጥለውበታል። ግን ዛሬ ላይ የሆነው ነገር እኔ ያሳዝኖኛል። በጣም ነው ያሳዘነኝ። በዚህ ልክ ሳስበው ሁሉም ነገር ፍጻሜው እየደረሰ ይመስለኛል፣ ድራማቸው ማለት ነው። ያ ምንድን ነው ሽማግሌ የገባውም ባለትዳር ሊሆኑ ሊጋቡ ምናምን ሰርጉ የተባለውም ሁላ ውሸት ነው ማለት ነው። በዚህ አይነት መቼም እንደዚህ ሆነው አይቀጥሉም። እሷም ያው እነ ዳኒ ጋ ነች፣ ከዳኒ ጋር ተለጥፋለች። ሲጀመር ሩታ እንደዚህ ክብር ብታቅ ተረማመድክብኝ፣ ተጫወትክብኝ፣ ተጠቀምክብኝ ብላለች ትናንትና። እንደዛ ካለች ድሮ ነበር መንቃት የነበረባት፣ ራሷን ማስከበር የነበረባት። አሁን ሜሪ ተደርበሽ እንዲህ ማድረግሽ እውነት ያሳፍራል። ምን አደረገሽ? በጣም ነው ያሳዘነኝ አብርሽ። አውቃለሁ እኮ ድራማ እንደሆነ የሚሰሩት አውቃለሁ፣ ግን ቢሆንም ትክክል አልሰራሽም። እውነት ትክክል አልሰራሽም። ምስኪን አብርሽ አሳዘነኝ። በጣም ነው ያሳዘነኝ። ወይኔ ወይኔ ወይኔ! በቃ የመዳም ቅመሞች አይለቁሽም፣ አይለቁሽም። እንዴት እንደሚያሽከረክራት በእናታችሁ። ሰው መሀል ገብታችሁ ሰው ትዳር ገብታችሁ እንደዚህ ብጥብጥ ማድረግ ተገቢ ነው? ትውልዱን ወደየት እየሄዳችሁ ነው? ወደየት እየወሰዳችሁት ነው? ወደየት እየመራችሁት ነው? ዳኒማ አንደኛው አላኩሺ ነው። በቃ ዳኒ የእውነት የእውነት ሩታን የሚፈልጋት ነው የሚመስለኝ። በነገራችን ላይ ብዙዎቻችሁ ሩታና ዳኒ ድሮ ፍቅረኛ ምናምን ይመስሏችኋል። ፍቅረኛ አይደሉም። በነገራችን ላይ ምናልባት አሁን ላይ አብረው ስለሚውሉ አብረው ስራ ስለሚሰሩ ምናምን አሁን ላይ ፍቅር ይዞት ከሆነ አላቅም እንጂ ከነ ከነ አይተዋወቁም ሲጀምር ማለት ነው። አሁን እዚህ ስራ ውስጥ ከገቡ በኋላ ነው የተዋወቁት እንጂ ሩታም የአዲስ አበባ ልጅ አይደለችም፣ የቡታጅራ ልጅ ናት። ዳኒም ዳኒ ነው እንደምታውቁት። በቃ ግን ሰውን ለማሳመን የሚሄዱበት መንገድ በጣም ከባድ ነው እና በዛ በኩል ደግሞ ፉፉ ፉአድ ትናንትና ቪዲዮ ለቆ አይታችኋል። አብርሽ ያንን ከለቀቀ በኋላ ማለት ነው። እና ሁሉም ራሳቸውን ችለው ድራማ ሊሰሩ ነው የፈለጉት። ይስሩ፣ ችግር የለውም። እነ ፉአድ ምናምን የእውነት ይመቹኛል። እነሱ በቃ አስተማሪ ነገር ነው የሚሰሩት። ራሱ እንደዚህ ጭምልቅልቅ ያለ አይደለም። ገብቷችኋል። እነዚህኞቹ ግን የአንዱ ባል የአንዱ ሚስት ሌላኛው ጋር ትሄዳለች። ይህ በጣም ነው የሚያስጠላው። የሆነ አልጋ ምናምን ይይዝና እንተኛ አብረን ምናምን ትላለች፣ እንደ ጽጌ አይነቷ ማለት ነው። እና ይደብራል። በጣም ነው የሚደብረው። በጣም ነው የሚደብረው። እንዲህ አይናቸውን በጨው አጥበው እኮ ነው አሁን ራሱ ድራማውን የሚቀጥሉት ሊያሳምኑን ማለት ነው። ሜሪን ይዘዋት መጡ ዛሬ። እንደ ወይኔ እናንተማ ተጫወታችሁበት፣ ህዝቡን people ኡን ተጫወታችሁበት። አብርሽም እንደው በጥፊ ተመታህ ልትሞት ነው ሚስኪን። እንደው ቢቀርሳ ይሄን ሁሉ ትውት አድርጋችሁ ድሮ አንተና ሩታ እንደምትሰሩት ብትሰሩስ? አሀ ዶላሩ ይሄ ነው የሚበልጠው። እና ለማንኛውም ውድ ቤተሰቦቼ ባጭሩ ብዙም እንዳትጨነቁ። አሁንም ዛሬም ነገም የምነግራችሁ ነገር ቢኖር ንቁ። እነሱ ድራማ ነው የሚሰሩት። ግን ሜሪ ያደረገችው ነገር አናዶኛል። በቃ በጣም ነው ያናደደኝ። ወንድ ልጅ እንዴት በጥፊ ትመታዋለች? እነሱ ተነጋግረው ያለባቸውን ችግር መለያየትም ከሆነ መቀጠልም ከሆነ ተነጋግረው ነው መሆን ያለበት። በሰው መካከል ገብታ ምነው ሩታን ወልጃታለሁኝ አለች፣ ልጄ ናት አለች። እሳ shame ነው። ሩታ ደግሞ አብረሽን ካልፈለግሽው እውነት ተጣልታችሁ ከሆነ ለምን ቤተሰቦችሽ ጋር አትሄጂም? ምን ትሰሪያለሽ እነ ዳኒ ጋር እንዴ? አንቺ ለራስሽ ክብር ካለሽ የሆነ ባልና ሚስት፣ ሚስት ከባሏ ጋር ስትጣላ ቤተሰብ ጋር ነው የምትሄደው። ለምን ቤተሰብ ጋር አትሄጂም? እና ለማንኛውም ድራማችሁ ታሪክ ነው፣ ቀጥሏል። ቀጥሉበት፣ እኛ ችግር የለብንም። ግን የመዳም ቅመሞች ወላሂ ነው የምላችሁ እናንተ ራሳችሁን እንዳትጎዱ። እነሱ ስራ ነው እየሰሩ ያሉት፣ ዶላር ነው እየሰሩ ያሉት። እናንተ ግን ያለምንም ሂሳብ ከሰው ጋር ትጣላላችሁ፣ እርስ በርሳችሁ ትሰዳደባላችሁ ምናምን። ይቅርባችሁ። እናንተም ዩቲዩብ ክፈቱና ተጠቀሙ። የምመክራችሁ ነገር ማለት ነው። ዩቲዩብ ከፍታችሁ ተጠቀሙ። በቃ ዶላር ነው ዶላሩ ቀምሳችሁ የዛኔ አሀ ለካና አብርሽ ያን ሁሉ የሚያደርጉት በክብራቸው ሁላ የሚደራደሩት ለዚህ ነው ትላላችሁ። ሩታ እኮ ድንግጥ አለች፣ ልቧ ስንጥቅ ነው ያለችው። ሩሃ ውጥት ሊል ነው የደረሰው በጥፊ ስትመታባት ማለት ነው። እናትዬ ሜሪ፣ ለማንኛውም ከወፈሩ ሰው አይፈሩ ይላል የሀገሬ ሰው። በጥፊ አጮለችበት አብርሽን። በጣም ያሳዝናል። እውነት አብርሽ ታጋሽ ነው። ብዙን ጊዜ እኔ ቪዲዮ ላይ አየዋለሁኝ። በቃ ሩታም ጋር ሌላም ሰዎች ጋር እንደዚህ ሲሰራ የሆነ ጭቅጭቅ ካለ ብዙን ጊዜ አብርሽ የሆነ አንገቱን ደፍቶ የሆነ ዞር ይላል ወይ ያለቅሳል። በቃ አብርሽ ማልቀስ ነው የሚቀነው እና ይሄ ባህሪው በጣም ይገርመኛል። እናንተ ሳልታዘባችሁም ብዙን ጊዜ አብርሽ እኮ ያለቅሳል። ዊ ጥፊ ቀመሰ፣ ችግር የለውም አብሽራ ይዞ ለዶላር አይደል። እና ውድ ቤተሰቦች like አድርጉኝ እሺ፣ የምወዳችሁ የምትወዱኝ